እንግዲህ የኔታ ስለ ሰይጣን ብዙ ነገር ብለውናል። አሁን ብዙውን ጊዜ ሰዎች ጠንቋይ ቤት ሄደው ሰይጣን ሲወጣላቸው እንመለከታለን። ሰይጣኑም ወጥቶላቸው ቅድሚያ በሽተኛ በአልጋ ምናምን ሄደው ጤነኛ ሆነው ሲመለሱ እናያለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሰይጣን ሰይጣን በሰይጣን አይወጣም ብለውናል። እና እንደው ይሄ ከምን አንጻር ነው፣ እንዴት ነው የሚያደርጉት የሚለውን።
ሰይጣን ሰይጣን እንደሚያወጣው ብዙ ቦታ ላይ ክርስቶስ ማስተምሯል። አሁን አንተ እየጠቀስከው ነው። ጠንቋዮቹ እንዲህ ያሉ የታመሙ ሰዎች እንድንወስዱላቸው የሚያደርጉት ምንድን ነው? ቃል ኪዳን አገባብተው እንዳይረብሸው እንዳይጥለው ማድረግ፣ ጠቅለል ሲል ማስማማት ወይንም ማስታረቅ ለበለ እንደዛ ነገር ነው። እንደ ያለ ሰው ወደ ቤተ መቅደስ ሲመጣ ስጋው ደግሞ ሲቀበል ንስሐ ሲገባ ጸበል ቦታ ሲሄድ እንደገና ያገረሽበታል። አስማምቶት ነበር፣ እንደገና ጸበሉ ሲነካው አይደለ አዎ ያገረሽበታል ማለት ነውና ያስማሙት ይሆን ይችላል እንጂ አያስወጡትም።
ድጋሚ ማለት
ለምን ከተባለ ሰይጣን ሰይጣንን ማስወጣት ስለማይችል ማለት ነው። ወፈሪሳውያንስ ሰሚዮሙ ይቤሉ፣ ፈሪሳውያን ግን ሰምተው እንዲህ አሉ፣ ዝንቱሰ ኢያወፅእ አጋንንተ ዘእንበለ በቤልዜቡል መልአኮሙ ለአጋንንት፣ በአጋንንት አለቃ በቤልዜቡል ካልሆነ በቀር እርሱስ ሰይጣንን አያስወጣም አሉ።
ሰይጣንን አያስወጣም ክርስቶስም ማለት ነው።
ክርስቶስ አዎ ክርስቶስን ያሙት እንዲህ ብለውና ወእመሰ ሰይጣን ለሰይጣን ያወጽኦ፣ ሰይጣን ሰይጣን የሚያወጣው ከሆነማ እፎ ትጸንዕ መንግስቱ፣ መንግስቱ እንዴት ትጸናለች? መንግስቱ ልትጸና ዘንድ አግባብ አይደለም። ወእመኒ ሀገር፣ ሀገርም ብትሆን ሀገር እንደ ሀገር የምትቆመው ህዝቦቿም ወታደሩም አንድ ሲሆኑ ነው። በአንድነት ሲጸኑ ነው። በአንድነት ሲጸኑ ነው። ከዛ ወእመኒ ቤት፣ ያም ቢሆን ቤትም እንኳን ቢሆን አንድ ቤተሰብ ላይ ባልና ሚስት ተስማምተው ሲጸኑ ነው። ልጆች ለአባት እናታቸው ሲታዘዙ ነው የሚጸና አይደለም። ያ ካልሆነ ግን ከልጅ የሚመጣ ፈተና፣ ከባል የሚመጣ፣ ከሚስት የሚመጣ ፈተና ቤቱን ቤት አይሆንም። ቤቱን ቤት አያደርገውም ፈተና። እና ከዚህ አንጻር ምንድነው ሰይጣን ሰይጣን የሚፈትነው ከሆነ ይሄ እንዴት የሰይጣን መንግስት እንዴት ትጸናለች? የሰይጣን ዓላማ እንዴት ይጸናል? ስለዚህ ሰይጣን ሰይጣንን አያወጣውም፣ ሰይጣን ሰይጣን አይተናኮለውም፣ ሰይጣን ሰይጣን አይቃወመውም፣ ሰይጣን ሰይጣን አያሳድደውም። እንደውም ሰይጣን ለሰይጣን ወዳጁ ነው። ሰይጣን ለሰይጣን የሐሳቡ ተካፋይ ነው። ሰይጣን ለሰይጣን የስራው ባልደረባ ነው። ስለዚህ እኛም ከሰይጣን አንድነትን ብንማር የተሻለ ነው ባይ ነኝ። ሰይጣን ለሰይጣን አንድ ከሆነ እኛ እንደ ቤተክርስቲያን አይደለም እንደ ሀገር አይደለም እንደ ፖለቲካ እንደ ቤተክርስቲያን ራሱ እኮ አንድ አይደለም። እንደ ቤተክርስቲያን አንድ ክርስቶስን እየበላን፣ አንድ ቤተክርስቲያን እየተሰበሰብን፣ አንድ ስጋው ደግሞ እየተቀበልን፣ አንድ ሃይማኖት እያመን አንድ አይደለም። እንደ ማህበራት አንድ አይደለንም። እንደ ቤተ ክህነት አስተዳደራዊ መዋቅር አንድ አይደለንም። በአጠቃላይ እንደ ክርስትና ራሱ አንድ አይደለንም። አንዱ አንዱን ሲገፋው ነው የምታይ፣ አንዱ አንዱን ሲኮነው ነው የምታይ፣ አንዱ አንዱ ሲያመናጭቀው ነው የምታይ፣ አንዱ አንዱን ሲጥለው፣ አንዱ አንዱ ሲገፈትረው ነው የምታይ። ስለዚህ ሰይጣን ደግሞ እንደ አይደለም ለወዳጁ፣ ሰይጣን ለራሱ እንደ አይደለም። ሰይጣን ለወዳጁ ቅርብ ነው የሚባል ልክ እንደዛና ምንድነው ከሰይጣን ራሱ አንድነትን መተባበርን መማር አለብን ለማለት እፈልጋለሁ።
እሺ እንግዲህ ሰይጣን ያው ግብሩን ሳይሆን ህብረቱን እንጂ ግብሩን እንዳልሆነ፣ ህብረቱን ነው እንጂ ግብሩን አይደለም።
ህብረቱን
ግብሩ እጅግ ጸያፍ የሆነ ግብር ነው። ህብረቱ ግን እጅግ ጠቃሚ ነው። እንደ ሀገርም እንደ ቤተክርስቲያንም አንድነትን ለመፍጠር ነው። እንደው ከክርስቶስ ባንማር እንደው
ሰው እኮ ከጠላቱ ይማራል።
ከጠላቱ አዎ፣ ልክ ነው።
ከጠላቱ ይማራል አይደለ? ጠላቴ እንዲህ እንዲህ ከሆነማ እኔም እንዲህ እንዲህ አደርጋለሁ እያለ ይኮርጃል። ስለዚህ ከጠላት አንተ ከብዙ ነገር ትማራለህ። ሙሉውን አይደለም፣ ከአንድ ሰው ሙሉ የሆነ ነገር ከጠላት የሆነ ነገር ታገኛለህ። እሱ የሆነ ነገር አድርጎ ከሆነ አንተ ያንን ነገር ላለማድረግ ትማራለህ። ለምን እንዳትጠፋ እሱ ስለጠፋ ማለት ነው። የሀገር ማስጠንቀቂያ ነው፣ የመዝጊያ ማጥበቂያ አታድርገኝ ይባላል። አሁን እዚህ ቦታ ሌባ ገብቷል፣ ሰፈር ሌባ ገባ ከተባለ ሁሉም ሰው ምን ያደርጋል ማለት ነው? በሩን ያጠብቃል፣ ይጠነቀቃል ሰው። እና በዚህ አውድ ከሌባ ጠብቀኝ አይነት ጸሎት አባቶቻችን ለሰው ማስጠንቀቂያ ነው፣ የበር ማጥበቂያ አታድርገኝ ይላሉ። ስለዚህ ሰዎች ከኔ እንዲማሩ አታድርግ ማለት እኔን ጠቅላላ እኔን በፈተና አትጣለኝ ነው እንጂ ሰዎች በእኔ እንዳይማሩ ያለው ቅድሚያ እኔ ለምን ወድቃለሁ እና ጠብቀኝ አይነት ነው ሐሳቡና ሁላችንም ከሰይጣን መማር ከሰይጣን መርዳት ማለት ሰይጣን ለዓላማው አንድ እንደሆነ ሁሉ እኛም ለዓላማችን አንድ መሆን እንዴት ከሰይጣን እኛ እንብሳለን? እንዴት ከሰይጣን ቢያንስ እኛ አንዳንዴ እኮ እንደውም ሰይጣን የሚያስንቅ ስራ ሁሉ እኮ ልንሰራው እንችላለን። ሰይጣን የሚሰራዋል እንዴ የማይባል ስራ እንሰራለን። ሰይጣን ተፈጥሮ የማይፈቅድለት የማይሰራቸው ኃጢአቶች አሉ አይደል? ለምሳሌ ሰይጣን ያዘሙታል እንጂ አይዘሙትም አይዘሙትም። እኛ ግን እንዘሙታለን፣ እናዘሙታለን፣ ብዙ ነገር እናደርጋለን። እና በእውነት እግዚአብሔር አምላካችን ይቅር ይበለን።
አሜን፣ ይቅር ይበለን። ግን እንደው የኔታ አሁን ላይ በዚህ በቤተ ክርስቲያን ቅድም እርስዎ የሚያነሱት ክፍፍሉ ምኑ እንደው በሰይጣን ግብር አይደለም ይሄ ራሱ የሚሆነው? ሰይጣን አይደለም ይሄንን ራሱ የሚያደርገው?
ሰይጣን ብቻ አይደለም ራሳችንም ነን። ሰይጣንማ ዋና ዓላማው ነው። ጠቅለል ሲል ግን እኛ እኔ ራሴን በራሴ አሳስቼ ሰይጣን ነው ልል እችላለሁ። ምክንያት በሰይጣን ነው፣ ሰይጣን አሳስቶኝ፣ እግዚአብሔር ፈርዶብኝ፣ ቀን ጥሎኝ ኃጢአት ሰራሁ የሚሉ ሰዎች አይታታሉ። ስለዚህ እንደሚሉ ሰዎች ያሉ ምንድነው ይሄ አንደኛ ኃላፊነት የደካማ ሰዎች መገለጫ ነው የንግግር ነገራችን። ኃጢአት ሰርተው ኃጢአትን ያልሰራሁም እና ቀኑ መቶ ሳይግባለት እንዴ ስለዚህ የደካማ ሰዎች መገለጫቸው እንደዚህ ነው።
ሰይጣን ነው።
እግዚአብሔር ፈርዶብኝ ቀን ጥሎኝ ሰይጣን አሳስቶኝ ነው የሚሉት እንዴ እንዴት እግዚአብሔር መፍቀድ ኃጢአት ነው እንዴ?
ይላሉ።
ይኸውልህ ሰይጣን ሁላችንንም ኃጢአት ለማሰራት ይፈልጋል፣ ግን አያሰራንም። እኛ መግቢያ ካልሰጠነው በቀር ልፈለገ ነው።
እኛ በር
ኃጢአት አያሰራንም ማለት እኛ በር መግቢያ ካልሰጠነው በቀር ሰይጣን ኃጢአት አያሰራንም። ያማ ቢሆን ኑሮ አንድም ጻድቅ አይገኝም ነበር። ሰይጣን ቢያሰራን ኑሮ አንድ ጻድቅ አይገኝም። እግዚአብሔር ቢጠብቀን ኑሮ አንድ ኃጥእ አይገኝም።
እሱ
ስለዚህ እግዚአብሔር መፍቀሬ ኃጢአት እንደማድረግ ነው። እግዚአብሔር ፈርዶብኝ ምናምን የሚለው ንግግርና ይሄ የደካማ ሰዎች መገለጫ ኃላፊነትን አለመውሰድ ላለመቀበል የሚያደርጉት መጣጣር ይመስለኛል።
በትክክል እንግዲህ ለመምህራችን ቃለ ሕይወትን ያሰማልን።
አብሮ ያሰማል።
እንግዲህ በጸበል ቦታዎች ላይ አባቶቻችን ሰይጣንን ሲያስለፈልፉት እንመለከታለን እና እንደው በመጀመሪያ ሰይጣንን ማስለፍለፍ ተገቢ ነው ወይ? ክርስቶስም ዝም ብለህ ውጣ ነው ያለውና ሰይጣንን ማስለፍለፍ ተገቢ ነው ወይ የሚለውን።
የሚጠቅም ነገር ካለ ማስለፍለፉ መልካም ነበር፣ ቢሆን ጥሩ ነው። የተደበቀ ምስጢር ካለ እንደ ሀገር የሚጠቅም ካለ ቢያወጣ
እውነት ያወራል፣ እውነት ያወራል።
እንደው ድንገት ቢያወራ ብዬ
እንዴት እናምናለን?
አባቶች እውነት የሚያሰሩ አባቶች፣ እውነት የሚያናግሩ አባቶች ይሄ ወአጋንንተ ከመ ገብር ይቀኔ ይላል። ለምሳሌ ምን መሰለ እውነቱን የሚያናግሩ አባቶች ቅዱስ ዮሐንስ አፈወርቅ አይደለም ከማናገር በላይ 10 ዓመት ሙሉ ገዝተው አላደል መንገድ ላይ ያቆማል። ልክ እንደነዚህ ያለ አባቶች ካሉ የተደበቀ ምስጢር የሀገር ቤተክርስቲያን ጉዳይ ካለ ቢያስወጡልን ደስ ይለናል። ግን ከጠቀመን ነው። አንዳንዱ የሚያባላ ከሆነ ግን ባያናግሩት ይሻላል፣ ስለዚህ ሰይጣን እውነቱን ይናገራል፣ የሚናገርበት ጊዜ አለ እናምናለን። ግን የሚያናግረው ጀግና አባት ይፈልጋል። የሚያናግረው
እውነት መሆኑን በምን እናውቃለን? ምክንያቱም እንደው ከአባቱ ቅዱስነት ሊሆን ይችላል፣ የአባት ቅዱስነቱን ሊሆን ይችላል። ግን የዛ አባት ቅዱስነት ካልተገለጠ አሁን ብዙ ጊዜ አባቶቻችን ቅዱስነታቸውን አይገልጡም። ይሄ ያለ ነው ቤተክርስቲያናችን
በዚህ ይገለጣል። ይሄ እኮ አንድ መገለጫ እኮ ነው።
እሺ እውነት መሆኑ በምን ይታወቃል ነው?
እውነት መሆኑን ከፍሬው ነው። ምን ፍሬውን ታምርዎ አይደል ያለ ከፍሬያቸው ይኸው የበግ ለምድ ለብሰው ወደ እናንተ ይመጣሉና ከፍሬያቸው ታውቋቸዋላችሁ ይላል። ከፍሬው እናውቃለን። አሁን ሰይጣን የተናገረው ነገር ይሄ ነገር እንዲህ አለ ብሎ ያ ነገር ትክክለኛ ሲሆን ከፍሬው አወቅን ማለት ነው አይደለ? ስለዚህ ሰይጣን ይሄን ቀን እወጣለሁ ብሎ ሲወጣ ፍሬ ሆነ ማለት ነው አይደለ? ግን ቀጣይ ከገባ ግን ውሸት ነው ማለት ነው። ስለዚህ አሁን ክርስቶስ ሰይጣንን መጥቶታል አይደለ? ይሄ አባ አባቴ አምላኬ አምላኬ ለምን ተውኸኝ ብሎ መስቀል ላይ ሲናገር አሃ ለካን ፍጡር ፈጣሪ ምስሉ ለካ ፍጡር ነው ብሎ ነፍሱን ከስጋው ለይቶ ወደ ሲኦል ቀረበ ይላል። የዚህን ጊዜ ልጅን በቀለበት ድመትን በወተት እንደሚደልሉ ሁሉ ይህን ቃል በመናገር ሰይጣን እግዚአብሔር አሞኘው ይላል። ጥበብ ተጠቀመበት። የዚህን ጊዜ አቅርቦ መታው። ሁለተኛ ወደ ሰዎች እንዳይደርስ አደረገው አይደል? ስለዚህ እውነቱ ተገለጠ ማለት ነው። ስለዚህ እግዚአብሔር ያደረባቸው ቅዱሳን ሰዎች እውነቱን ያናግሩታል። ይህን ቀን ውጣ ብሎ ያዙታል፣ ይወጣል አይደለ? እንደው አንዳንዴ ቀነ ቀጠሮም አይሰጡም፣ ቀጣይ ይወጣል። ስለዚህ እግዚአብሔር በቅዱሳን ላይ አድሮ እየሰራ ነው ማለት ነው። እውነተኛ አባቶቻችን ሲኖሩ ማለት ይሄ የሚዋሽበት ጊዜ ሰከንድ እንኳን አይሰጡትም። እንዳይዋሹ ማድረግ ይችላሉ። ይሄ የተሰጣቸው ጸጋ ስለሆነ ማለት ነው። እንደዚሁ ደግሞ እስከ ጊዜው መቼም እግዚአብሔር የሚያደርግበት ጊዜ አለው አይደለ? እስከ ጊዜው ደግሞ ሰይጣን አንዳንዴ ለጊዜው ሲጨንቀው ሲጥለው እወጣለሁ ብሎ የዛን የተወሰነ ክፍተት ያገኘ የእረፍት ጊዜ ያን ሰዓት ደግሞ እንደማወጣ ለራሱ ይነግረዋል። ከዛ አልወጣም ይላል።
አልወጣም።
ስለዚህ ይዋሻል ማለት ነው።
ስለዚህ እውነት የሚናገር እንደየጊዜው ግብሩ ነው። እውነት የሚናገርበት ጊዜ አለ፣ ውሸት የሚናገርበት ጊዜ አለ። እውነት የሚያናግሩት አባቶች አሉ። ደግሞ የኔ ቢጤዎቹ ደግሞ አጥማቂ ነን ብለው እንዳሽን በበዙበት ዘመን ደግሞ ያው ይጫወቱባቸዋል ልበልህ ይጫወቱበታል። ዞሮ ዞሮ ጨዋታውን ያስሄዱታል ነው።